Naseeha Islamic Media. Naseeha Islamic Media. Subscribe.
እያየን ነበር። ይህንም ለማሳየት ለዚህ ዘመን ችግር ለዓለማችን መፍትሄ ይሆን ዘንድ አንዳንድ ነገሮችን እየነቀስን እያወጣን ነበረ። ፍትህና ሰላም የናፈቀው ዘመናችን ምን አይነት ከዚህ በፊት በኢስላም ውስጥ ምን አይነት ስብዕናዎቹ አልፈዋል፣ ምን አይነት ገድል የሰሩ ሰዎች አልፈዋል የሚለውን እያየን ነበረ። እኛ አቅማችን አይፈቅድም፣ ወደ ውስጥ ዋኝተን መግባት አንችልም። ካለንም ከሰዓታችንም ከችሎታም አንጻር ይህ የትልልቅ ዑለማዎች የትልልቅ ሙፍቲዎች ስራ ነው ማለት ነው። ስለዚህ እኛ አንዳንድ እንደዚሁ ከጎን ላይ ከዳሩ ላይ እየነቀስን እያወጣን እንዲህ አይነትን ታሪክ የሰሩት ለማሳየት ብቻ ነው። ባለፈው ስለ ዑመር ኢብኑል ኸጣብና ዓሊ ቢን አቢ ጣሊብ የሰሩት የተወሰነ ነገር ከነቢያችን ሰለላሁ ዐለይሂ ወሰለም አንድ አጋጣሚን ለማየት ሞክረናል፣ አንድ ክስተትን ማለት ነው። ዛሬ የምናየው ሰለላሁ ዐለይሂ ወሰለም በነቢያችን ላይ ነው ማለት ነው። በነቢያችን ላይ ሰለላሁ ዐለይሂ ወሰለም አንዳንድ ነገሮችን ለማየት እንሞክራለን። ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው ነቢይ የሚሆኑት ነቢያቶች በ40 ዓመታቸው ነው። የተሟላ ተክለ ሰውነታቸው፣ አቅማቸው፣ ሁሉም ነገር አስተሳሰባቸው የሚጎለብተው ሰውነት ብቻ አይደለም አእምሮም ጭምር የሚዳብረው ስንት ነው? 40 ዓመት ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም በ40 ዓመታቸው ነው የተላኩት። ግን ሙሐመዱል አሚን የሆኑት ከዛ በፊት ነው ማለት ነው። ገና ልጅ እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ታማኝ ተብለው ተጠርተው ነበረ። ስማቸው ዋና ዋና ስማቸው ሙሐመድና አሕመድ ናቸው። ሙሐመድ መሐመድ አይደለም። ሙሐመድ ስማችሁን ሙሐመድ የሆናችሁ ሙሐመድ ብላችሁ ነው መጻፍ ያለበት። ሙሐመድ በዓለም ላይ ከፍተኛ ስም ያለው ሙሐመድ ነው። የረሱላችን ሰለላሁ ዐለይሂ ወሰለም ሰው ቢወዳቸው ነው በስማቸው የሚጠራው። በዓለም ላይ ትልቁ ብዙ ተደጋጋሚ ስም ያለው ሙሐመድ ነው። ለምን? ስለሚወዳቸው፣ በትክክል ከልቡ ስለሚወዳቸው በስማቸው ይጠራል ማለት ነው። ሙሐመድ ማለት የመጨረሻ ደረጃ የደረሰ የተመሰገነ ማለት ነው። ምስጉን ማለት ነው። ይሄ passive voice ነው፣ የተመሰገነ ማለት ነው። Active አሕመድ የመጨረሻ አመስጋኝ ማለት ነው። Active። ስለዚህ ይሄ ገቢርና ተገቢር የሚባለው ማለት ሙሐመድ እጅግ በጣም የተመሰገነ፣ አሕመድ እጅግ በጣም አመስጋኝ ማለት ነው። ከሱ በላይ የተመሰገነ ከሱ በላይም አመስጋኝ የሌለበት ማለት ነው። የረሱላችን ሰለላሁ ዐለይሂ ወሰለም ግንባር ቀደም ስሞች ናቸው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸውም በፊት እቃ የጠፋባቸው እቃ ማስቀመጥ የሚፈልጉ ሰዎች ረሱላችን ሰለላሁ ዐለይሂ ወሰለም ጋር ነበር የሚያስቀምጡት፣ ታማኙ ሙሐመድ ጋር ማለት ነው። ታማኝ መሆናቸው በቀድሞ መጽሐፍቶች ላይ የተጻፈ ትንቢት አለ። በሌላ ፕሮግራም ላይ ነቢዩ ሰለላሁ ዐለይሂ ወሰለም በቀድሞ መጽሐፍቶች የክርስትና ብሉይ ኪዳንና አዲስ ኪዳን ላይ ትንቢቶቹ የተነገሩትን እሱም በምንዳስስበት ፕሮግራም ላይ ይዤላችሁ ቀርባል። ቀድሞ የተነገረ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ታማኙ ሙሐመድ በሚል ነው የተቀመጡት። ታማኙ ሙሐመድ ማለት ነው። ስለዚህ 40 ዓመት ሳይሞላቸውም በፊት ታማኝ ተብለው ነበረ። ሙሐመዱል አሚን አሚን ታማኙ ሙሐመድ ተብሎ ነበረ የሚጠሩት። ከሃዲያኖች ሙሽሪኮች 40 ዓመት ሞልቷቸው ነቢዩ ሰለላሁ ዐለይሂ ወሰለም ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚለውን ትምህርት ሲያስተምሩ በቃ መስደብ ጀመሩ። አሸባሪ፣ አክራሪ እንደሚሉት በአሁን ወቅት ላይ መልካም የሰሩት መልካም የሚሰሩት ሰዎች ያንን ነገር ሳይቀበሉት ሲቀር ታርጋ እንደሚለጥፉት ለነቢያችን ሰለላሁ ዐለይሂ ወሰለም ያኔ ይለጠፍላቸው ጀመረ። ግን ከመላካቸው በፊት ትምህርቱ ከማስተማራቸው ላኢላሃ ኢለላህ ከመጀመራቸው በፊት ስማቸው ማን ነበረ? ሙሐመዱል አሚን። ሰዎች አደራ የሚያስቀምጡት ነቢዩ ጋር ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ታላላቅ የእርቅ ፕሮግራም ላይ ይገኛሉ። ታላላቅ ነገሮችን ይሰራሉ። የእምነት ነገሮች ማለት ነው። መታመን በሚኖርባቸው ቦታ ላይ ትልልቅ ነገሮችን ያደርጋሉ። በዛም ነው ሙሐመዱል አሚን ተብለው የተጠሩት ማለት ነው። በኋላ ግን ስማቸውን ቀይረው በሌላ በመጥፎ ስም ምናምን ይጠሯቸው ጀመረ። ስለዚህ በአሁኑ ሰዓትም ላይ እንደዛው ነው። አንድ መልካም የሚሰራ ሰው የሆነ ነገር የእነሱ ዓላማ ሳይቀበል ሲቀር ወይ ሰውየውን ካልፈለጉት አሸባሪ፣ አክራሪ የሆነ ነገር ብለው ታርጋ ሰውየው ሳያይ ከኋላው ይለጠፍለታል። ዝም ብሎ ማለት ነው። ዝም ብሎ በሆነ በቴሌቪዥን ጣቢያ በሆነ አንድ ጊዜ ይታወጃል። ሰውየውና ያንን የተለጠፈለት ታርጋ አይተዋወቁም። ሰውየው ምናልባትም ምን እንደተባለ የማያውቀውም ከኋላው ነው የሚለጠፍለት። በረሱላችንም ላይ ሰለላሁ ዐለይሂ ወሰለም የተደረገውም ይሄው ነበረ። ነቢዩ ምን ታህል አዛኝ ነበሩ። አላህ ስብሓነሁ ወተዓላ ኢና አርሰልናከ ረሕመተን ሊልዓለሚን፣ እኛ ለዓለማት እዝነት አድርገን እንጂ አላክንህም ሙሐመድ ሆይ። ምን ማለት ነው ግልባጩ? እኛ ለዓለማት እዝነት አድርገን ነው የላክንህ ማለት ነው። ለዓለም እዝነት አድርገን ነው። ጨካኝ no፣ እዝነት በርህራሄ እንድታዝን አድርገን ነው የላክንህ። ነቢዩ ሰለላሁ ዐለይሂ ወሰለም ለሰው ብቻ አልነበረም አዛኝነታቸው። እስቲ አንድ ገድላቸውን አንድ ከነቢዩ ሰለላሁ ዐለይሂ ወሰለም ሲራ አንድ እንውሰድ እስቲ ለምሳሌነት። አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም በመንገድ ላይ ሲሄዱ መካ የነቢዩን ስም በሚያጠፉበት ጊዜ በነቢዩ ላይ መጥፎ ወሬ፣ ነቢዩ ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚለውን ትምህርት ሲያስተምሩ ሙሽሪኮቹ እንግዲህ 360 ጣዖታት ነው የሚያመልኩት። ነቢዩ ሰለላሁ ዐለይሂ ወሰለም አንድ አላህን አምልኩ፣ ይህን ጣዖቶቻችሁ ተው ሲሉ መካውያኖች ምን አሉ? አጅዐለ አልአሊሀተ ኢላሀን ዋሂደን፣ ሙሐመድ ጌቶቹን ሰብስበው አንድ አደረጋቸው እንዴ ይሉ ጀመር፣ ይሳለቁባቸው ጀመር። እነሱ ከአላህ ውጭ የሚያመልክ ሰው አንድ አምላክ አይበቃውም። በቃ የሆነ በጣም በብዛት ነው የሚይዘው። ምክንያቱም አይጠቅመውማ። ያንንም ያመልካል፣ ያንንም ያመልካል፣ በዛም ይምላል፣ በዛም ያንንም ይለምናል፣ ያንንም አላህን ብቻ የሚያመልክ ሰው በቃው እኮ ሌላ ነገር አያስፈልገው። መከታ መመኪያ ምናምን አያስፈልግም። አላህ ብቻ የያዘ ሰው አላህ ብቻ ነው በቃ። ነቢዩ ኢብራሂም፣ the last statement for Prophet Ibrahim when he was thrown into the fire፣ ነቢዩ ኢብራሂም ወደ እሳት ሲጣሉ የመጨረሻ የተናገሩት አረፍተ ነገር ምን ነበረ? ሐስቢ አላሁ ወኒዕመል ወኪል፣ አላህ ብቻ በቂዬ ነው። አላህ ብቻ ለእኔ ለጉዳዬ በቂዬ ነው፣ ሌላ ነገር አያስፈልገኝም አሉ። ስለዚህ እኛም ይሄ ነው፣ ሙስሊምም ይሄ ነው። በቃ ሐስቢ አላህ ወኒዕመል ወኪል፣ አላህ ብቻው በቂዬ ነው፣ ሌላ ነገር አያስፈልገንም፣ ሌላ ኮተት አያስፈልገንም። እንዴ ማን ነው እንግዲህ የሰው ልጅ ሁሉ በላይ ማን ናቸው? ረሱል ናቸው። ረሱላችን መመኪያ እናደርጋለን፣ መከታ እናደርጋለን? ሎ ነቢያችን ሰለላሁ ዐለይሂ ወሰለም እኮ በአህዛብ ጦርነት ላይ ሐስቡነላሁ ወኒዕመል ወኪል ነው ያሉት። በቃ አላህ ብቻ በቂያችን ነው ነው ያሉት። ያው አላህ ብቻ በቂያቸው ሆነላቸው። ለነቢዩ ኢብራሂምም እሳቱ ሲጣሉ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአህዛብ ጦርነት ላይ በቃቸው። እንደተመኙት ሁለቱም ታላላቅ ነቢያቶች እንደተመኙት በቃቸው አላህ። ስለዚህ እኛም ነቢዩ ኢብራሂምና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተመኙት ያንን አምላክን ነው። ሐስቡነላሁ ወኒዕመል ወኪል፣ አላህ ብቻ በቂያችን ነው የምንለው። ስለዚህ አምልኮታችን ጎንዮሽ አንልከውም፣ ወደ ቀጥታ ወደ አንዱ አምላክ ብቻ ነው የምናደርገው ማለት ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩንም ይሄ ነው። እዝነት ከሰው ወርደው በአንድ በመንገድ ላይ የነቢዩ ስም በጠፋበት ወቅት የተለያየ ነገር ወጥቶላቸው ስማቸው እያጠፉ በነበሩበት ወቅት ላይ ሰው ሁሉ ህፃናቶች፣ አሮጊቶች፣ ሽማግሌዎች፣ እብዶች፣ ዘገምተኞች ሁሉ በቃ በየመንደሩ በቃ ስለ ነቢዩ ሰለላሁ ዐለይሂ ወሰለም በየቤቱ መጥፎ ነው የሚወራው ማለት ነው። አንድ መንገድ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሲሄዱ አንዲት አሮጌት እንጨት የተሸከመች አሮጌት አገኟት። አሮጊት ሴት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በዛ 40 ዓመታቸው እንግዲህ ነው። ያንን እንጨቱን ተሸክመውላት ለሴትዮዋ ቀጥታ እየመሯት ቤቷ ወሰዱላት። ሴትዮዋ በጣም ተገረመች። ምን አይነት ሰው፣ ምን አይነት ሰው ከአንዲት አሮጊት ላይ እንጨት ተሸክሞ ይወስዱላታል? ሴትዮዋ አላወቀቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም ያንን ቦታ ቤቷ ካደረሱላት በኋላ አስቀመጡላት። እንግዲህ ስትመርቃቸው ምን ትላቸዋለች ለነቢዩ? አላህ ይጠብቅ፣ አላህ እንደዚህ ያድርግ፣ አላህ ያሳድግ፣ አላህ ሁሉም ነገር እንትን ይበል። ይሄ ከሚወራው ሙሐመድ ከሚባለው ሰውዬ አላህ ይጠብቅህ። ይሄ በጣም አሸባሪ ከሚባለው ሙሐመድ ከሚባለው መጥፎ ነገር እያስተማረ ነው ከሚባለው ሰውዬ አላህ ይጠብቅህ ትላቸዋለች ለነቢያችን ሰለላሁ ዐለይሂ ወሰለም።
ነቢዩ ሰለላሁ ዐለይሂ ወሰለም ደንግጠው እናቴ ሆይ ሙሐመድ እያሉ እኮ ስሜን የሚያጠፉት እኔ ነኝ አሏት። አላሁ አክበር። እኔ ነኝ ስሜን እንደዚህ የሚያጠፉት እኮ እኔ ነኝ። አንተ ነህ? አዎ። አንተ ነህ ሙሐመድ? አዎ። ስምህ እንደዚህ የሚያጠፉት አንተ ነህ? አዎ። የምታስተምረው ምንድን ነው? ከአላህ በስተቀረ ሌላ አምላክ የለም፣ እኔም የአላህ መልእክተኛ ነኝ ብዬ ነው እያስተማርኩ ያለሁት። እነሆ ማንም ሳያስገድደኝ ከአላህ በስተቀረ ሌላ አምላክ እንደሌለ መሰክራለሁ፣ አንተም የአላህ ነቢይ መሆንህን መሰክራለሁ አለቻቸው። ተክቢር አላሁ አክበር፣ ተክቢር አላሁ አክበር። ተመልከቱ እንግዲህ አሸባሪ የተባለው ሰውዬ ተብሎ የሚወራበት ሴትዮዋ አስተሳሰቧ እንዴት እንደተበረዘ የነበረው ዱዓ ስታደርግላቸው ከሙሐመድ ከሚባለው ሰውዬ አላህ ይጠብቅህ እያለች ስታደርግላቸው ሙሐመድ እኮ እኔ ነኝ ስትል የሚያስተምረውትን ትምህርት ጠየቀች፣ እስልምና ተቀበለች። ተመልከቱ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ከሰው አልፈው ለአሮጌት እንደዛ እንጨት ተሸክመው በአሁኑ ሰዓት ላይ የትኛው መሪ ነው? የትኛው ነቢዩ ሰለላሁ ዐለይሂ ወሰለም ለዓለም ብርሃን ተደርገው የተላኩት የዓለም መሪ ሆነው ነው እንግዲህ ለአሮጌቷ እንጨት ተሸክመው የሚወስዱት። ነቢዩ ሰለላሁ ዐለይሂ ወሰለም በቤታቸው ጠግበው የማይበሉ፣ ዝቅ ብለው ስራ የሚሰሩ፣ ልብሳቸው ሰፍተው የሚለብሱ ነበሩ። ሀብት የማያከማቹ፣ ከሰው ተበድረው የሚጠቀሙ፣ እህል የሚበደሩ የዓለም መሪ ነበሩ። ሰውየው በመዲና ላይ ያሉ ፍየል አስተኝቶ ፍየሏን ሊያርዳት ቢላዋ በአንገቷ ላይ ለማስቀመጥ አስሯት አስተኝቷት ቢላዋውን ሲስል ነቢዩ ሰለላሁ ዐለይሂ ወሰለም አዩት። አንተ ሰው ፍየሏን ደጋግመህ ታርዳታለህ፣ እንዴት እንደዚህ ታደርጋለህ? በመጀመሪያ ቢላዋውን ስለህ ተዘጋጅተህ መጥተህ ቀርጠፍ አድርገህ ማስቀመጥ ነው እንጂ እሷን አስተኝተህ ታሰቃያታለህ፣ ሁለቴ ደጋግመህ ታርዳታለህ እንዲህ አሉት። አያችሁ ነቢዩ ሰለላሁ ዐለይሂ ወሰለም ለፍየል ለሰው አይደለም እኮ ለፍየል እንዴት እንዳዘኑ። ማን ነው በአሁን ሰዓት ላይ የትኛው ሰው ነው እንደዚህ የሚያስበው? ሙስሊም ከሆነ ሊያዝን ይችላል። ምክንያቱም የነቢዩ ሰለላሁ ዐለይሂ ወሰለም ትምህርት እሳቤ ውስጡ ስላለ ሙስሊም የሆነ ሰው እንትን ሊል ይችላል። አያችሁ እንስሳቶች ይሰማቸዋል። እንስሳቶች የደነዘዙ ድንጋይ አይደሉም። ህይወት ነው፣ ነፍስ ነው። ሲሳል አስተኝቷት ሲሳል ስቃይ ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ለፍየሏ መብት ተከራከሩላት። አላሁ አክበር፣ አላሁ አክበር። የነቢዩን ስም የምታጠፉ እስቲ ይሄንን ነገር ስሙ እስቲ። ነቢዩ ሰለላሁ ዐለይሂ ወሰለም የፈትሑል መካ ዕለት ፈትሑል መካ ወደ መካ ሲገቡ ነቢዩ ሰለላሁ ዐለይሂ ወሰለም 8 ዓመት የተለዩት መካን የትውልድ ከተማቸው የሚወዱት መካ ሲገቡ 10,000 ሰራዊት ከኋላ አስከትለው ሲገቡ ማለት ነው። የናፈቁት ምድር ሲገቡ አንድ መንገድ ላይ ድሮ እንግዲህ ታውቃላችሁ ጫካ ምናምን አለ። መንገድ አንድ ቦታ ካለ አንድ መንገድ ካለ ሌላ ቦታ አስቸጋሪ ነው። እንደ አሁን በዚህም በዚህም መሄድ ላይቻል ይችላል። ስለዚህ እነሱ በሚሄዱበት ያ ሁሉ ሰራዊት በሚሄድበት መንገድ ላይ ውሻ መንገድ ላይ ውሻ ተኝታ ልጇን ታጠባለች። ልጆቿን ስታጠባ ውሻዋ ነቢዩ ሰለላሁ ዐለይሂ ወሰለም ምን አደረጉ? እናንተ ሰዎች ሆይ እዚህ ፊት ለፊታችን ላይ ውሻዋ ልጆቿን እያጠባች ነው። ልጇን እያጠባች ያለች ውሻ ተፈጥሮአዊ ስራዋ ተግባሯ የእናትነት ተግባሯን እንዳታስተጓጉሉባት ቁሙ፣ መንገድ ቀይራችሁ ነው መሄድ ያለባችሁ ብለው ለአንዲት ውሻ አራስ ውሻ ተብሎ ነቢዩ ሰለላሁ ዐለይሂ ወሰለም አገራቸው የትውልድ ከተማቸው ሊገቡ በደረሱበት ሰዓት ላይ መንገድ እንዲያቋርጡና በጫካ እንዲያቆራርጡና ውሻዋን እንዳያቋርጧት ነገሯቸው። ውሻዋ እኮ ማለት ሰራዊቱ ቢመጣባትም ያ ሁሉ ሰራዊት ቢመጣባትም እዛች ጋር አልፋ ልታጠባ ትችላለች። ለምን ታቋርጣለች? የረሱላችን ሰለላሁ ዐለይሂ ወሰለም ዓላማ ለምን ታቋርጣለች? ተግባሯ የእናትነት ገድሏን እየሰራች ለምን ታቋርጣለች? ብለው ነቢዩ ሰለላሁ ዐለይሂ ወሰለም 10,000 ሰራዊት መንገዱን እንዲቀይስ አደረጉት። ለውሻ ዛሬ ነቢዩ ሰለላሁ ዐለይሂ ወሰለም ጨካኝ እንደሆኑ ምን እንደሆኑ ተከታዮቻቸው ጨካኝ እንደሆኑ ተደርጎ ይሳላል። የውሸት ነቢዩ ሰለላሁ ዐለይሂ ወሰለም ለውሻ ብለው ሊገቡ መካ ሊገቡ በደረሱበት ጊዜ 10,000 ሰራዊት መንገድ አስቀየሩ። እስቲ ወገኖቼ ሆይ፣ ወንድምና እህቶቼ ሆይ፣ እስቲ ከረሱላችን ሰለላሁ ዐለይሂ ወሰለም አንድ አጋጣሚ ልውሰድላችሁ። በአሁኑ ሰዓት ላይ ነቢያችን ሰለላሁ ዐለይሂ ወሰለም በማህበረ ርኩሳኖች ወይንም በኦርቶዶክስ ልጆች ተአምረ ማርያም ላይ ያለ አንድ ገጠመኝ ልንገራችሁ።
ነቢዩ ሰለላሁ ዐለይሂ ወሰለም ስማቸው የሚያጠፋ ትልቅ የሆነ መጽሐፍ ነው ተአምረ ማርያም። ዓላማው ኢስላም፣ ነቢዩ ሙሐመድ፣ አላህና ቁርአን ሙስሊሞቹን ስም በማጥፋት ላይ ነው ዓላማው። ሲጻፍም ትዕዛዙም ያንንን ነው። ሮም ነው ያዘዘው። ሮም ለእስክንድሪያ ትዕዛዙ ባስተላለፈበት ጊዜ እስክንድሪያ የኢትዮጵያ ጳጳሳቶች ከዛ ነበረ ሰልጥነው የሚመጡት የቤተ ክርስቲያን ሰዎች። ስለዚህ ከዛ ነው ተአምረ ማርያም ተጽፎ ከግብፅ ነው የመጣው። በአረብኛ ተጽፎ መጥቶ ኢትዮጵያ ውስጥ በግዕዝ ተለወጠ። እዛው ላይ ይናገራል። ከአረብኛ ወደ ግዕዝ የተለወጠ ይላል። ስለዚህ በሱ ላይ በቤተ ክርስቲያን ሁሌም ከቅዳሴ በኋላ ይነበባል ለህዝቡ። ወደ ሰሜን አካባቢ ብታዩ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኛ ማናውቃቸው፣ ሰምተን የማናውቃቸው ነገሮች ካፊሮች ይነግሩን ነበረ። ተማሪ ሆነን ማለት ነው። ከሚነግሩን ነገሮች ነቢዩ ሰለላሁ ዐለይሂ ወሰለም ውሻን ነጃሳ ያደረገው ሙሐመድ ከሰሃቦቹ ከጓደኞቹ የደበቀው ወተት፣ መሬት ላይ የቆፍሮ የደበቀውን ወተት ውሻዋ ስላጋለጠችው ነው የሚል ማለት ነው። የለም፣ በእስልምና ትምህርት ላይ የለም፣ ሙስሊሞች አያውቁትም። ተአምረ ማርያም ላይ ግን እንትን ብለዋል፣ ጽፈውታል። ምክንያቱም የመሰላቸው ነገር ነው የሚጽፉት፣ የመሰላቸው ነገር ነው። በዓለም ላይ የትኛውን ቦታ ፊልም ውሸት ቢሰራ ከቤተ ክርስቲያን በላይ ውሸት የሚሰራበት ቦታ የለም። ከቤተ ክርስቲያን የገድል መጽሐፍቶች በላይ ውሸት የሚያወራ መጽሐፍ በአዱንያ ላይ ይኖራል ተብሎ አይጠበቅም፣ አይታሰብም። ስለዚህ በነቢዩ ላይ አንድ ነገር ማይታይ፣ ከምን ጋር ማይገናኝ፣ ነቢዩ ሰለላሁ ዐለይሂ ወሰለም ለውሻ ምን ታህል ይራሩ እንደነበረ። እስቲ አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም በመንገድ ላይ ያልፋሉ። አቡ ሁረይራ በጣም እርቦት ፀሐይ ላይ ቆመዋል። ምግብ የሚያበላው ሰው ይፈልጋል። አቡ ሁረይራ ከሐዲስ ዘጋቢዎች ቁጥር አንድ የሆነ ዘጋቢ ነው። በጣም ታዋቂ የሆነ ሰሃባ ነው። ስሙ ማንኛውም እብድ የሆነ ሙስሊም ያውቀዋል። ህፃናቶች ያውቁታል። አቡ ሁረይራ ረዲየላሁ ዐንሁ። ስለዚህ ይህ ሰው በጣም እርቦት ፀሐይ ላይ፣ በጠራራ ፀሐይ ላይ ረፋድ ላይ ቆሞ፣ ቀትር ላይ ቆመዋል። በመጀመሪያ ሰሃባዎች አቡበክር ሲዲቅ ያልፋሉ። አቡበክር ሲዲቅ ሲያልፉ አቡ ሁረይራ በሐዲሱ ላይ እንደዘገበው እኔ ነቢዩን አቡበክርን ጠየኳቸው፣ ስለ ሐዲስ አንዳንድ ነገሮች ጠየኳቸው፣ ነገሩኝ። ስለ ቁርአን ተፍሲር ምናምን ጠየኳቸው፣ ነገሩኝ። እሱ የፈለገው ምግብ ቤታቸው ይዘውት ሄደው እንዲያበሉት ነው። በዛ በፀሐይ ላይ ምንድነው ያቆመህ በዚህን ሰዓት ብለው የሆነ ገባ ብለው እንዲጠይቁትና ፈልፍለው እንዲጠይቁትና ችግሩን በዛም ትንሽ ሲነግራቸው ገብቷቸው ይዘውት ሄደው ለምግብ እንዲያበሉት መፍትሄው ለሱ ነበረ። ሁለቱም ዑመር መጣ ጠየቀው፣ መለሰለት። አቡበክር መጣ ጠየቀው፣ መለሰለት። አለፉ። ረሱል ሰለላሁ ዐለይሂ ወሰለም መጡ፣ ጠየቃቸው፣ መለሱለት። እርቦህ ነው አይደለም? ና ብለውት ይዘውት ሄዱ። አላሁ አክበር። ነቢዩ ሰለላሁ ዐለይሂ ወሰለም በዛን ሰዓት ላይ ሊያቆመው የሚችል ከረሃብ ውጭ ሌላ ነገር የለም። ይህ ታላቅ ሰሃባ ይዘውት ወደ ቤታቸው ሄዱ። ከዛም ሚስታቸው ጋር ገብተው እዛም ይገባሉ፣ እዛም ይገባሉ። ምግብ ምን አለ፣ ምን አለ ብለው ሲጠይቁ በነቢዩ ቤት እንደዚህ ድልብ የተቀመጠ ምግብ እንደዚህ የለም። ምክንያቱም ዓለማዊ አይደሉም ነቢዩ ሰለላሁ ዐለይሂ ወሰለም፣ ያለውን ነገር ማካፈል ነው። ከሰው ቤት ስጦታ የመጣ የሆነ ወተት አለ ተባለ። ወተት አለ አሉ። አዎ፣ እቃውን አዩት ነቢዩ ሰለላሁ ዐለይሂ ወሰለም። እቃውን አይተውት ወተቱን፣ በልሺ አንተ አቡ ሁረይራ ሆይ ሂድ መስጊድ የተቀመጡት ድሃዎቹን ይዘህልኝ አሉት። በዚህ ሐዲስ ላይ አቡ ሁረይራ ሲናገር ነቢዩ እንደዛ ሆዴ እርቦኝ በጣም ደክሞኝ ያለውን ወተት ቶሎ ብለው ሰጥተውኝ እጠጣለሁ ብዬ ስጠብቅ መስጊድ ያሉት ድሃዎቹን ወደ 500 አህሉ ሱፋ የሚባሉት ድሃዎች ምስኪኖች መስጊድ ያሉትን ጥራልኝ አሉት። እዚች ጋር የምንማረው ነቢዩ ሰለላሁ ዐለይሂ ወሰለም የሰሩት ተአምር በሌላ ፕሮግራም ኢንሻአላህ ትንሽ ለመምጣት እንሞክራለን። ዛሬ እሱ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም በየቀኑ ነው ተአምር የሚሰሩት። ነቢዩ ዒሳ በዚህ ያክል ቂጣ ይሄን ታህል ሰው መገበ ምናምን። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሰሩት ተአምር ሙስሊሞች ለመዘርዘርም ብዙ እንትን፣ ምክንያቱም እያንዳንዱ እርምጃቸው ነቢዩ ሰለላሁ ዐለይሂ ወሰለም ተአምር ነው። የነቢዩ ተአምር ተቆጥሮ አያልቅም። ግን ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም the greatest signs፣ ከነቢዩ ተአምራቶች ትልቁ ተአምር ምንድን ነው? ቁርአን ነው። ቁርአን ለዚህም ዘመን ለዛም ዘመን እስከ መጨረሻ ዘመን የሚሆን እኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ መሆናቸው የምናረጋግጥበት ቁርአን ነው።
ተአምራቶቹ በዛ ዘመን የተከሰቱ ተአምራቶች እንዳሉ ቢሆኑም ቁርአን የነበረ ያለና የሚኖር እስከ ቅያማ ድረስ ቁርአን የነቢዩ መሐመድ ከተአምራቶች ሁሉ በላይ እሱ ነው። ሙስሊሞች ሁሉ የሚያነሱት እሱ ነው እንጂ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተአምር ቁጥር ስፍር የሌለው ተአምር ሰርተዋል። ትንሽዬ ወተት ነው ያለው፣ መስጂድ ያሉት አህሉ ሱፋዎቹን አምጣልኝ ብለውት አቡ ሁረይራ እየተናደደ ነው የሄደው። ሄዶ ይዟቸው መጣ። ተስፋ ቆረጠ። በቃ አይደርሰኝም ነው። ምክንያቱም አቡ ሁረይራ በዚህ በሐዲሱ ላይ ሲናገር ብሄድም አስተናጋጅ ነው መሆነው፣ አጠጪ ነው መሆነው እንጂ ጠጪ አይደለም መሆነው። መጨረሻ ላይ ነው ተስፋ ቆረጠ። በቃ እየተንገዳገደ ሄዶ 500 ምናምን በላይ የሚሆኑትን አህሉ ሱፋ ሚስኪኖች ዘውትር እዛው የሆኑት ነዳያኖቹን ይዟቸው መጣ። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም አቡ ሁረይራ የጠበቀው ነገር ገጠመው። በልሽ እየዞርክ አጠጣቸው እስኪበቃቸው ድረስ አሉት። ወተቷ ትንሽ ነች። ይህንን ይዛል ሚስኪኑ ይጠጣል እስከ መጨረሻ ድረስ። ያኛው ይጠጣል፣ ያኛው ይጠጣል፣ ያኛው ይጠጣል። አቡ ሁረይራ ደከመው። 500ዎቹም ጠገቡ። ወተቱ ምንም አልቀነሰም። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ጠየቀ፣ ሁሉም ጠጥተዋል፣ የአላህ መልእክተኛ ሆይ ምን ላድርግ አላቸው። በልሺ ቤተሰቡን አጠጣሉት። የቀረውን እዛው የነበረው ቤተሰቡን እየዞረ አጠጣ። ምንም ወተቱ የሚቀንስ ነገር የለም። እሺ ማን ቀራሉት? እኔና እርሶ ነን የቀረነው አለ አቡ ሁረይራ። በልሺ ጠጣሉት። ነቢ አቡ ሁረይራ ይዞ ወተቱን ለጋው። ምንም ነገር የሚቀንስ ነገር ነቢዩ ሰለላሁ ዐለይሂ ወሰለም ጠጡ። ምንም ነገር የለም። አላሁ አክበር፣ አላሁ አክበር። ሙስሊሞች ነቢዩ ሰለላሁ ዐለይሂ ወሰለም የሰሩትን ተአምር እንደዚህ በመዘርዘር ላይ አይጠመዱም። ለምን የትኛው ዘርዝረው የትኛው? አዎ እንደ ነቢዩ ዒሳ የተወሰኑ ተአምራቶች ከሆነ እነሱ ናቸው እንግዲህ መፈራገጫው፣ እነሱን ሊቆጠሩ ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም ተአምር በተአምር በሽበሽ ናቸው። ስለዚህ እኛ የተወሰኑት እናንሳም ካልን በሌላ ፕሮግራም ላይ እንመጣለን። ነቢዩ ሰለላሁ ዐለይሂ ወሰለም ምን ታህል እንደሚያስቡ ለሰው ከሰሃቦች አሁን እያመጣሁት ያለ ምክንያት አለ። ከሰሃቦቻቸው ወተት ለምንድን ነው የሚጠብቁት? የሚደብቁት ለምንድን ነው? ከሰሃቦቻቸው ወተት ደብቀው መሬት ላይ የቆፍረው የደበቁትን ወተት ውሻዋ ስላጋለጠቻቸው ነው። ከማን ነው የሚደብቁት? ነቢዩ ሰለላሁ ዐለይሂ ወሰለም እኮ ሳይበሉ የሚያበሉ ሳይጠጡ የሚያጠጡ ናቸው። እርቧቸው የመጣው ጓደኛ የቅርብ ጓደኛቸው እንኳን ቆይ አንተ አጠጣ 500 ድሃዎቹን ያሉት ናቸው። ከዛስ ጠጣ አንተ፣ ከዛ ቤተሰብን አጠጣ። ራሳቸውን አያስቀድሙም ነቢዩ ሰለላሁ ዐለይሂ ወሰለም። ይህ መገለጫቸው እኮ አይደለም እንዴ? በዓለም ላይ አሉ የተባሉ ሰዎች ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መስክረዋል። ነቢዩን ስማቸው የሚያጠፉት እኮ አእምሯቸው የተዘጋ ሱሙን ቡክሙን ዑምዩን የተባሉ እያያዩ የማያዩ የማይሰሙ ዶንቆሮ፣ ዱዳ፣ እውራን የሆኑት ናቸው። ወይ አንበው አያነቡ። እስቲ ጋሽ ስብሐት ገብረ እግዚአብሔር ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቄስ ነው፣ ታዋቂ አንባቢ ነው። ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተናገረውን እንደናንተ ጭፍን አይደለም። የተናገረውን ነገር ዞር ብላችሁ እዩት። ስለ ረሱላችን ሰለላሁ ዐለይሂ በዓለም ላይ አሉ የተባሉ ሰዎች ስለ ረሱላችን ሰለላሁ ዐለይሂ ወሰለም ስለ ሙሐመድ ምንድን ነው ያሉት? ስለ እዝነታቸው ኢንሳይክሎፒዲያ ብሪታኒካ በ11ኛው እትሙ ላይ ስለ ነቢያችን ሰለላሁ ዐለይሂ ወሰለም የተናገረው ምንም ተወዳዳሪ የሌለው በቃ እስከ ዛሬ ካለፉ ሰዎች ውስጥ የተሳካለት የመጨረሻ ምርጥ እንደሆኑ አስቀምጧል። ኢንሳይክሎፒዲያ መካ መዲና ላይ አይደለም የሚታተመው። ኢንሳይክሎፒዲያ ሙስሊሞች አይደሉም ያትሙት። ስለዚህ አእምሮ የሰጣቸው ሰዎች ሙስሊም ያልሆኑትም ስለ ነቢያችን ሰለላሁ ዐለይሂ ወሰለም መስክረዋል። ስለዚህ እስልምና በእንደዚህ አይነት ነው የተስፋፋው። ነቢዩ ሰለላሁ ዐለይሂ ወሰለም ትውልዱን ቢቀረጽ መልካም ሰሪዎች በአሁን ሰዓት ላይ ቢኖሩ ታቢዒን ታቢዑ ታቢዒን ዘመን ላይ መልካም ሰሪዎች ቢኖሩ መምህራቸው ነው እኮ ከመምህሩ ነው ከመምህሩ ነው። በሐዲስ በነቢዩ ሐዲስ ዘጋቢ ታላቁ ቡኻሪ ናቸው። ብዙ ሐዲስ በመዘገብ እንግዲህ በመሰብሰብ ማለት ነው። የቡኻር ኢማሙ ቡኻሪ ናቸው። ኢማሙ ቡኻሪ ለታማኝነታቸው ምን ነበር የሚያደርጉት? ሐዲስ ለመሰብሰብ ብዙ ቦታ ይንቀሳቀሱ ነበረ። አንድ ሰውዬ ሐዲሱን ሊሰበስቡ አንድ ሰውዬ ቤት አዋቂ ነው ያሉት ቤት ሲገባ ሰውየው ሳር ይዞ ፈረሱን ያባብለዋል። ሳሩን እያሳየው ማለት ነው። እሱ ሊይዘው ነው የፈለገው። አሁን አንተ ሰው ምን እየሰራህ ነው አሉት። ሐዲስ፣ የነቢዩ ሐዲስ ከሱ ላይ ሊጽፉ ነው የመጡት። አዋቂ አሊም ስለሆነ ምን እየሰራህ ነው አሉት። እንደዚህ ፈረሷን አባብዬ ለመያዝ ነው። አሃ፣ ፈረሷን እያታለልካት ነው። ሳር አስመስለህ ያልሆነ ነገር በመያዝ ፈረሷን ለመያዝ ልትሸውዳት ነው። አዎ፣ okay፣ ከአንተ ላይ የነቢዩን ሐዲስ አልዘግብም አሉት። ታማኝ አይደለህም አሉት። በቃ ለምን? ለእንስሳ አያችሁ፣ ለሰው አይደለም፣ ለእንስሳው ታማኝ አይደለም፣ ለፈረሱ ታማኝ አይደለም። ስለዚህ ከአንተ ላይ አልመዘግብም ብለው ትተውት ሄዱ። አያችሁ እስልምና ምን ታህል ለእምነት ምን ታህል እንደሚጨነቅ። እኚሁ ታላቁ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ የጻፉት ቡኻሪ አንድ ቀን በመርከብ ላይ ይሄዳሉ። በጀልባ ላይ ሲሄዱ ሰዎች ሞልተዋል። አጠገባቸው ሰው ተቀምጠዋል። ከሰውየው ጋር እያወሩ ይሄን ታህል ብር ይዣለው ብለው ይነግሩታል። የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስን እያፈላለኩ እየመዘገብኩኝ ነው ይሉታል፣ ይነግሩታል። ከነገሩት በኋላ ይህን ታህል ብርም ይዣለው ብለው ነገሩት። ሰውየው አጠገባቸው ያለው ከኢማሙ ቡኻሪ አጠገብ የነበረው ሰውዬ ምን ይላል? ገንዘብ ጠፋብኝ ብሎ ጮኸ ባንዴ። ገንዘብ ጠፋብኝ፣ ይህን ታህል ገንዘብ ጠፋብኝ፣ አሁን ይዤው የገባሁት ይሄ ሰውዬ ይጠየቅልኝ ይልና ኢማሙ ቡኻሪ ላይ ያላክካል። ከዛ በኋላ ገንዘብ ጠፋብኝ ሲል ኢማሙ ቡኻሪ ቶሎ የሰውየውን አነጋገር ገብቷቸው ገንዘቡ ከኪሳቸው አንስተው ባህር ላይ ጨመሩት። የራሳቸው ገንዘብ ባህር ላይ ጨመሩት። ከዛ በኋላ ገንዘቡ ጠፋብኝ፣ እንደዚህ እንደዚህ ይፈለግልኝ። ኢማሙ ቡኻሪ ገና ሰውዬ ሲጮህ ሁኔታው ገብቷቸው ጥለውታል። ጀልባው እንትኑ እየሄደ ነው፣ መርከቡ እየሄደ ነው። ከዛ በኋላ ሰውየው ይፈተሽልኝ ብሎ በኢማሙ ቡኻሪ ላይ አላከከ። ኢማሙ ቡኻሪ ሲፈተሹ የለም ገንዘብ፣ ምንም ነገር አልያዙም። አንተ ውሸትህ ነው ምናምን ተባለ። ሰውየው አረጋጉት። ከዛ በኋላ ብዙ ከሄዱ በኋላ ያ ሼኽ አላቸው ሰውየው፣ ምንድን ነው ማየው ጉዳይ? ገንዘብ ይዣለው ብለው አልነገሩኝም ወይ አላቸው። አው ነግሬህ ነበር አሉት። እና ታዲያ የኔ ለማድረግ እንደዛ ጮሄ ሲፈተሹ እንኳን አልያዙም። አው ባህር ላይ ጨመርኩት አሉ። ባህር ላይ ጨመርኩት አሉት። ለምንድን ነው የጨመሩት ሲላቸው ጊዜ የረሱላችን ሰለላሁ ዐለይሂ ወሰለም ሐዲስ ለመዘገብ ለመጻፍ እየሄድኩኝ ነው። ስለዚህ ከእኔ አይነቱ ሰው ምንም እንኳን ብሩ ሐቄ ቢሆንም ውሸት ነገር ሊኖርብኝ አይገባም። ታማኝነቴን የተረጋገጠ ሊሆን ይገባል። ስለዚህ አንተ ጮኸህ ይሄ ገንዘብ በውሸትም ቢሆን ያንተ ልታደርገው ነበረ። ስለዚህ ቢሳካልህ ያንተ ልታደርገው ነበረ። ኢማሙ ቡኻሪ የሰውየውን ገንዘብ ወሰደበት ቢባል በውሸትም ቢሆን ስሜ መጥፋቱ አይቀርም። ስለዚህ ከሐዲስ ከነቢዩ ሐዲስ ዘጋቢ ሰው እንከን መኖር የለበትም። ለዛ ብዬ በገንዘቤ ፈርጄ ነው የጣልኩት አሉት። ተመልከቱ፣ ለእምነት ሙስሊሞች በአሁን ሰዓት ላይ ስንት ነበረ በሀገራችን ላይ? በአፄዎቹ ዘመን እንኳን ክርስቲያኖች ሙስሊሞቹ ጋር ነበረ ንብረታቸው የሚያስቀምጡት። አንተ ሙስሊም አይደለም እንዴ? እንዴት ትዋሻለህ? አንተ ሙስሊም አይደለም እንዴት አንደራ ትበላ? አንተ ሙስሊም አይደለም እንዴት ታምታታለህ? ይባላል። የተለመደ ነው። አንተ ኦርቶዶክስ አይደለም እንዴ አይባልም። ምክንያቱም ስራው ነው፣ ስራው ነው። ስለዚህ ሙስሊም ይህን ታህል ነበረ። ሙስሊም ይህን ታህል ስብዕናን ነበር የፈጠሩት። ይህን ታህል ታማኝን ትውልድ ያፈራ ነው ኢስላም ማለት። ረሱላችን ሰለላሁ ዐለይሂ ወሰለም ይህን ታህል ትውልድ ማነጽ የቻሉ ናቸው። ስለዚህ የፕሮግራሜ ዓላማ እስልምና የሚያጠፉ ሰዎች፣ በእስልምና ላይ የተነሱ ሰዎች በውሸት ነው፣ በውሸት ነው እስልምና የሚከሰሰው። መከሰስ በማይገባው ነገር ነው። እስልምና ታላላቅ ገድል የሰሩ ጀግኖች ያሉት ነው። ያ ማህበረ እርኩሳን ሆይ፣ እስቲ ገድል የሰሩ ባለ ታሪኮቻችሁን አምጧቸው። እስቲ ማርቆስ ነው፣ ማቴዎስ ነው፣ ዮሐንስ ነው፣ ጳውሎስ ነው፣ ፊልጶስ ነው፣ እነማን ናቸው? ቶማስ ነው፣ ማን ነው? እስቲ እንዲህ አይነት ታሪክ የሰሩት፣ በኢስላም ታሪክ የሰሩ፣ ለውሻ የሚያዝን፣ ለድመት የሚያዝን፣ በእስልምና ታሪክ ውስጥ አንዲት ሴት ዝሙት የምትሰራ ሴት በጫማዋ ውሻን በማጠጣቷ ምክንያት፣ ከዛ ከገደል ውስጥ ውሃ በማጠጣቷ ምክንያት አላህ ስብሓነሁ ወተዓላ እዝነቱን ለገሳት። ለውሻ ማለት ነው። ድመት ያስራበችና ድመት ምግብ ሳትመግበው ድመቱ የሞተባት ሴትዮዋ ከአላህ ራሕመቱ ራቀች። ለምን?
እንስሳም ቢሆን በእስልምና ጥብቅ ነው። እስልምና ቢሆን ለእስልምና ለእንስሳ የሚያዝን እምነት ነው እስልምና ማለት። ስለዚህ ለሰው አይደለም፣ ለእንስሳ የሚያዝን እምነት ነው እስልምና ማለት። እስልምና የፍትህ፣ የሰላም፣ የእዝነት እምነት ነው። ስለዚህ ይህንን ወንድሞቼና እህቶቼ ሆይ ይህንን ፕሮግራሜን share አድርጉላቸው። እስቲ ትንሽ እንኳን ቢገሰጹ እነዚህ ታሪክ የሌላቸው ሰዎች እስቲ ከዚህ ከእስልምና ገድሎች ትንሽ ቢቀምሱ እንኳን አድርሱላቸው ለማለት ነው። ኢንሻአላህ የዛሬው ፕሮግራሜን በአላህ ፍቃድ እዚህ ጋር አጠናቅቃለሁ። የዛሬውን ብቻ ሳይሆን በዚህ ርዕስ ላይ እዚህ ላይ እንገታዋለን። ኢንሻአላህ በሚቀጥለው በሌላ ፕሮግራም ነው የምንገናኘው። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
سلاما يا.